ሰላም ሰላም አድማጮቻችን፣ የአብዲራዋ ዩቲዩብ የቻናላችን ቤተሰቦች እንደምን አላችሁ? እንደምን አመሻችሁ? እንደምን ዋላችሁ? የእንግሊዝ ፕሪሚየር ሊግ አሁን ከጥቂት ደቂቃዎች በፊት የማንቸስተር ዩናይትድ እና የቶትናም ተጠናቆ 6 ሰዓት ከ30 ላይ እኔና ፓቻ ለቀረጻ ቁጭ ብለናል። እንግዲህ ንጋት ላይ የሚለቀቅ ፕሮግራም ነው። ዛሬ ቀን 7 ሰዓት የደቡብ ደርቢ የመሳይ ተፈሪና የያሬድ ገመቹ ፍጥጫ 0-0 ተጠናቋል። 10 ሰዓት ላይ በደጋፊዎች የታጀበው የባህር ዳርና የድሬዳዋ ጨዋታ 1-1 ተጠናቋል። ሊቨርፑል ዌስትሃምን 1-0 አሸንፏል። በኑኔዝ ዳርዊን ኑኔዝ ግብ ማንቸስተር ዩናይትድ ቶትናምን 2-0 አሸንፏል። እንግዲህ ማንቸስተር በጥሩ ሁኔታ እየመጣ ነው ያለው። የሮናልዶም አወዛጋቢ ድርጊት በመጨረሻ 89ኛ ደቂቃ አካባቢ የተፈጸመ ነገር አለ። ቼልሲም ነጥብ ጥሎ 0-0 ተጠናቋል። እነዚህንና በነገው ዕለት ደግሞ የአውሮፓ ማህበረሰብ ዋንጫ በንግስት ኤልሳቤት ሞት ምክንያት የተቋረጠው አርሴናል ከፒኤስቪ ኤንድሆቨን ያለውን ጨዋታና በነገው ዕለት ደግሞ የአቦል ደርቢ ሲዳማ ቡና ከኢትዮጵያ ቡና፣ የአቦል ደርቢ ብለነዋል እኛ፣ እሱ 7 ሰዓት ይካሄዳል። ለገጣፎና ኢትዮ ኤሌክትሪክ ደግሞ 10 ሰዓት ላይ ይካሄዳል። እነዚህንና ሌሎች የስፖርት ጉዳዮችን በዚህ ሌሊት በተወሰነች ደቂቃ ለመወያየት እኔና ፓቻ ቁጭ ብለናል። ፓቻ፣ እንዴት አመሸህ? ባጭሩ ለስፖርቱ ቤተሰብ፣ ለፕሮግራማችን ተከታታዮች ሰላምታ አቅርብና ቀጥታ ወደ ኢትዮጵያ ፕሪሚየር ሊግ።
አድማጮቻችን፣ አባ ዛሬ የተደረገው ጨዋታ ሁለት አይነት ስሜት ነበረው። ጨዋታው ሁለት አይነት የተለያየ ገጽታ ያለው ጨዋታ ነበር። የ7 ሰዓቱም የ10 ሰዓቱም። የ7 ሰዓቱ ጨዋታ ላይ ሁለቱም ቲሞች መጠነኛም ፉክክር አላደረጉም። መሀል ላይ የበዛ እንቅስቃሴ ነው፣ ሙከራም የለም። ጨዋታው ብዙ ማራኪም አልነበረም። ግን እኔ ይሄን ማየው አባይ ሁለቱም ቲሞች ከድካምና ይሄ የአየሩም ሁኔታ ይመስላል። በአርባ ምንጭ በኩል እንዲያው አባ ለአርባ ምንጮች መክበድ አልነበረበትም አይደል? እንደ አየሩ ከሆነ።
ለእነሱ ያ በካፖርት ለብሶ መጫወት ይችላሉ። ጓንት አድርገው የራሻዎችን የብርድ ኮፍያ አድርገው መጫወት ይችላሉ። ከውስጥ ከቲሸርቱ ስር ቢትልስ ደርቦ መጫወት ይችላሉ የአርባ ምንጭ ልጆች።
ግን በሀዲያ ሆሳዕና በኩል ካየክ 3 ቀን አይሞላም አይደል እረፍቱ?
በመካከል የወሰዱት የ recovery day፣ የማገገሚያ ቀን አነስተኛ ነው።
አነስተኛ ነው።
እኔ በነገራችን ላይ እሱን ጨዋታ አላየሁም። እኔ ማብራት ጠፍቶ የተወሰነ ደቂቃ ካየን በኋላ ማብራት ጠፋ። ቤት መተን highlight ኡን ስናይ ብዙም ሙከራ የለውም፣ ብዙም ማራኪ።
ደግሞ አባ አሁን በቃ በሰሞኑ ይሄ በተለይ አራተኛ ሳምንት የኢትዮጵያ ፕሪሚየር ሊግ ላይ ደስ የማይል ፋውሎችን እያየን አሁን በዚህ ጨዋታ ብዙ foul ነበር። ፍሬዘር ከቅዱስ ጊዮርጊስ ወደ ሀዲያ ሆሳዕና ሄደው የአምስት ተጫዋች እሱ ላይ foul የሰራውን ቁጥር ያለው ተከላካይ ነው እሱ። ከዚህ በፊት በአርባ ምንጭ ላይ የምናውቃቸው ጥሩ ጥሩ የሚንቀሳቀሱ ልጆች ዛሬ ፈጽሞ ሜዳ ውስጥ አባ ጨዋታው ከአምስት ንክኪ በኋላ ይቆማል። ማለት በጋራ አምስት ንክኪ
ደረጃ አምስት ንክኪ እኮ ጥሩ ነው።
ማለት እኮ አምስት ንክኪ ማለት በጋራ የነኩት እኮ ነው።
አዎ ገባኝ።
እንጂ አንድ team ም አምስት ንክኪ ከነካ ጎል ነው።
እኔ አንዱ ነጥብ እኔ አንዳንዴ እንደዚህ አይነት ጨዋታ ላይ ይሄ የአቻ ነጥብ ለየትኛውም team አይጠቅምም።
እኔ እንዲያው አባ የቬንገር ፍልስፍና እዚህ ጋር ቢኖር ጥሩ ነው።
ሁለት ጨዋታ ተሸንፈ አንድ ጨዋታ ብታሸንፍ ይሻላል። ሶስት ጨዋታ አቻ
ከምትወጣ። አዎ አባ ደግሞ የቬንገር ፍልስፍና እዚህ ላይ ቢሰራ ጥሩ ነው። አቻ ከወጣክ ጎልም ካላገባክ ነጥብ አይሰጥም።
ነጥብ እንዳይሰጥ፣
ካለክ ነጥብ ላይ ነው የሚቀነሰው። 0-0 ከወጣክ።
አይ ነጥብ የለህም።
ለምን 0-0 ከወጣክ ለምን ጎል አላስቆጠርክም? 2-2 ብትወጣ እኮ ጎሉ ነጥብ ይይዛል።
አንድ 11 ነጥቦች በዓለም እግር ኳስ ውስጥ መሻሻል ያለባቸው ብዬ ይሄ የ watch hour ኡ የ view ቁጥር ሞልቶ በቪዲዮ ማስተላለፍ ስንጀምር ለአድማጮች ለውይይት ማቀርበው ለኢትዮጵያ ፉትቦል ፌዴሬሽን ለፊፋም በጽሁፍ አስገባለሁ ብዬ ከ5 ከ6 ዓመት በፊት ያስቀመጥኩት 11 ነጥቦች አሉ። እግር ኳስ ውስጥ እነዚህ ነገሮች ቢከለሱ ብለን ግን ያው አለምስን ለምሳሌ አንድ ቡድን ለምሳሌ ነው። እቺ ደግሞ አዲስ አበቤ ቀልቦ የራሱ ሀሳብ አድርጎ ያወራል። አሁን የምናወራውን በልጅነት እድሜ ደክመ አንተ ከዛ ከዚህ ብለ ማስታወሻ ይዘህ በጥሩ ስሜት መታ ያወራውን እኛ ትንሽ view ስላለን ጠያቂ የለም። አዲስ አበባ አሁን ፕሮግራሙ በቋሚነት የኢትዮጵያ ሕዝብ በክብር የሚከታተለው የሬዲዮ ፕሮግራም ላይ ሀሳብ እየተወሰደ ነው። ስለዚህ ይህን እንተውና ወደ ሁለተኛው ጨዋታ እንግባ። የባህር ዳርና የድሬዳዋ። እሱ ሙሉ ጨዋታ አብረን አይተናል። ቤተሰብ ሙሉ ቤት ውስጥ ያለነው ሰባት ስምንት ቤተሰቦች አንድ ላይ ቁጭ ብለን
አይተናል። እና ደግሞ የጨዋታው ስሜትም ጨዋታ ላይ የነበረው እንቅስቃሴ በጣም ማራኪ ነበር።
እኔ ስቴዲየም ውስጥ አይታቸዋል። የተከበሩ ክብር አቶ ኢሳያስ ጅራ።
ኢሳያስ ጅራ ሜዳ
እሳቸው ሜዳ ውስጥ ነው ያሉት። እኔ በጣም የማከብረውና ለአስተዳደሩ ለእግር ኳስ እሱ ከመጣ በኋላ ያመጣውን ለውጥ ምናምን ሳይ ለአቶ ኢሳያስ አንድ ሁለቴም አላባና አንድ ስልጠና ላይም ውይይት ላይም ተገናኝተናል። ጥሩ የዋህና ለስፖርቱ ቅን ሰው ነው። ከመጣ በኋላ outsource ም አድርጎ ምን ብሎ አንዳንድ በቃ እግር ኳስ ውስጥ ጥሩ ጥሩ ጥፊም ገዳለው ይባላል። መጥቶ ለአፍሪካ ዋንጫም ጥሩ እንትን ነው ሰውየው እና ለእሳቸው አንድ የማስተላልፈው መልእክት አለ። እሳቸው ስቴዲየም ውስጥ ቁጭ ብለው የደጋፊ ለውጥ በአንድ እግር ኳስ ጨዋታ ውስጥ ያለው የደጋፊ ማዕበል ምን ያህል እንደሚያምር ዛሬ አይተናል። ይህ ደጋፊ ለባህር ዳር ብቻ ለምን ይሆናል?
በመላው ኢትዮጵያ ላለው ቲሞች ሙሉ።
አዎ። ስለዚህ እባክዎትን የአዲስ አበባ ስቴዲየም፣ የክልል ስቴዲየሞች ተጠናቀው በአማካይ የሁሉም ክለቦች ደጋፊዎች ያሉበት ስቴዲየም ውስጥ ጨዋታው ቢካሄድ ዲኤስቲቪም ከስፖንሰርም ከክብርም ባዶም ሲያስተላልፍ ለኢትዮጵያ በእርዳታ ወይም በ charity ምናምን በልገሳ እየመጣ አንድ የማሰራጫ ጣቢያ ይመስላል። ስለዚህ እግር ኳስ ከደጋፊ ጋር ነው የሚያምረው። ወደ ጨዋታው ስንመለስ ድሬዳዋ ራሱ እኔ አንድ የተረዳሁት ነገር ደጋፊ ይፈልጋሉ ያልኩኝ በባህር ዳር ደጋፊ ድሬዳዋን እኮ የተነቃቃው።
በተለይ ከረፍት በፊት።
ከረፍት በፊት።
እንዲያው አባ የመጀመሪያ 5 ደቂቃ የባህር ዳር እንቅስቃሴ በጨዋታው ብዙ የሚያገባ ይመስላል። ከዛች ደቂቃ በኋላ የድሬዳዋ
ባህር ዳር ደጋፊውንም መጠቀም ያልቻለ ክለብ ነው። ያንን ደጋፊ ያ ሁሉ ደጋፊ እያለ ያሬድ አግብቶ መምራት ጀመሩ። ከዛ በኋላ የተሻለ የተሻለ አማራጮችን አግኝቶ መጠቀም አልቻለም። ነገር ግን እውነት ለመናገር ያሬድ ባዬ ነው ተከላካዩ። ፔናልቲው እንግዲህ ዳኛው
ለዳኛ እንቅስቃሴ ደግሞ በዳኛ እንቅስቃሴ ውስጥ ሆነ አባ እኛ በዳኛው አቅጣጫ ብናይ ንክኪ እንዳለ ያስታውቃል።
አዎ፣ እኔ ግን ፔናልቲው አያሰጥም።
አያሰጥም።
ከዛ ውጭ ማን ነው ይሄ ቀኝ ክንፍ ተከላካይ ፋሲል የነበረው ተከላካይ?
እኔው።
እኔው ነው። እንደው እሱ ባይሰማ ሁለት ሶስት እግር ኳስ ተጫዋች ሊሰማ ይችላል ይህንን ፕሮግራም። የሰው ልጅ በዚህ መልክ አረመኔ ሊሆን አይገባም። ማን ነው ስሙ? አንዋር አባስ ነው።
አደም አባስ።
አዎ፣ እኔው እሱም እንዳንተ በኮንትራቱን ፈርሞ ከክለቡ ደሞዝ አግኝቶ incentive አግኝቶ እናት አባቱን እህት ወንድሞቹን የሚያስተዳድርበት ሙያ ነው። ቤተሰብ ባይኖረው እንኳን ህፃናት አምባ ያደገ ልጅ ቢሆን በአንድ ሙያ ውስጥ ያለ ሰው በዛ መልክ እንዴት አንዱ አንዱ ላይ ተንኮል ይሰራል? በክንዱ ነው ወደ ልቡ አካባቢ የመታው። ልጁ እጁ ሲንቀጠቀጥ ነበር እና እድለኛ ነህ እዛ ሜዳ መቆየትህ። በቀይ ተሰናብተ አንድ 17 ጨዋታ መቀጣት ነበረብህ።
አባ እኔ እንደው የምለው
ግን እድለኛ ስለሆንክ ሜዳው ላይ ሁለተኛው 45 ላይ ቆይተ ተገቢ ባልሆነና ደግሞ ባልሰራው foul ቀይ አየ።
ከሜዳው
ይሄ አንድ የዮርዳኖስ አባይን ቡድን ይጎዳል። ሁለት እኔና መሰል የስፖርት ቤተሰቦች ኢትዮጵያ ውስጥ ያለነው screen አጠገብ ተጥደን በዚህ እድሜ ጨዋታ ለምናይ ሰዎች ጸያፍ ነው። ሶስተኛ ካንተ የተሻለ ወኔ ያላቸው አሉ። ውስጣቸው ደብቀው በስነ ስርዓት እግር ኳስን ይጫወታሉ። ይሄ የክለብ ፍቅር አይደለም፣ የመለያ ፍቅር አይደለም፣ የኳስ ፍቅር አይደለም። ይሄ የመንደር የጎረምሶች ትዕቢት ነው። ኳስ ሜዳ ውስጥ እንደዚህ አይነት ነገር ማየት አያስፈልግም።
እንዴት አንድ ንጹህ ልጅ እጅ ላይ እስኪጠፋ ድረስ ተንኮል ይሰራል? ከኳስ ጋር አግኝተ ተገቢ በኳስ ውስጥ የሚፈቀዱ ፋውሎች አሉ።
ፋውሎች አሉ።
ግን ይሄ ደስ አይልም።
አባ እንዲያው በዲኤስቲቪ ነው ቀረጻው። ለሀገራችን ብቻ አይተላለፍ፣ ለአህጉራችንም ጭምር ነው የሚተላለፈው።
ፓቻ እንደው በባዶ ስቴዲየም screen ም ቴሌቪዥንም አይኑር።
እንዲህ አይነት
አንድ ተመሳሳይ ሙያ ውስጥ ያለ ሰው በዛ አይነት ጭከና፣ በዛ አይነት ጭካኔ
እንዲያው አባ ሰሞኑን እኮ ይሰራል የምንለው foul በዚህ አይነት እኮ foul አይደለም ማለት
እንዴ እሱ እኮ እንትን ነው፣ technical foul ነው።
ትንሽ አቅማቸው ከፍ ስላለ
ዳኛው ካየ ይሄ በክርኑ ነው፣ ጠብቆ ነው። ምንድን ነው ዓላማው? እኔ ፋሲል እያለም የሱ ልጅ ትዕቢት አይቼዋለሁ።
ከዲቻ ጋርም እያለ
አዎ፣ በያሬድን ብልቱ ላይ በካልቾ ሲመታ አይተናል። እሱ ድሬዳዋ ሆኖ ነው። ፋሲል ሆኖም ጥሩ ነው ስሜቱ፣ ግን በዚህ መልክ ይኸውልህ ትናንሾቹ ልጆች እነ ቸርነትም ሆኑ ሌሎችም አሁን በእድሜያቸው አነስተኛ ልጆች አሉ በየክለቡ። እነሱ ከዚህ ያልተናነሰ ወኔ ያላቸው ግን ኳሱ ስለማይፈቅድ ነው እንጂ እንደዚህ አይነት ስርዓት አልበኛ የሆነ ግጭት የትኛውም ተጫዋች ይችላል። ይሄ እውቀት አይጠይቅም፣ የቴክኒክ ተስፋ አይጠይቅም። ከዛ በኋላ የተፈጠረው የደጋፊው ረብሻ አስብ።
ማለት በአንተ ሰበብ ጨዋታው ሊቋረጥ ነበር።
ሜዳ ውስጥ ገቡ። ጨዋታ ሊቋረጥ ነው። ሁለተኛ የስቴዲየም ውስጥ አጥር ዘሎ የገቡ ደጋፊዎች በቴሌቪዥን መታየት እኮ አይደለም፣ ሰላማዊ ስቴዲየም ውስጥ ይሄ አሁን ባለፈው ያልኩት ይሄ ነው። ባህር ዳር የብሔር ስም ስለሆነ ነው እንደ ደጋፊው የረበሸው። ተጫዋቹ በጥባጭ ነው።
ይኸው አንደኛ የአመፅ መነሻ ሜዳ ውስጥ አባ እኔ እንደው እንዲህ አይነት ውሳኔ ለሌላውም ትምህርት መሆን አለበት።
አሁን ዮርዳኖስ አባይ ውጤቱ ለምን እንደተቀለበሰ ማየት አለበት። ልጁ ወጣ። ማን ነው ጎሉን ያገባው? የባህር ዳሩ ሹቢሳ ነው፣
ዱሬሳ ሹቢሳ።
ዱሬሳ ያገባውም እሱ በወጣበት ቦታ ነው። እየደጋገመ ሲያስጨንቅ የነበረው በዛ በኩል ነው። መሀል ላይ እነ ብሩክ አርቦሬ cover መስጠት ባልቻሉበት ሰዓት
በተለይ ከ50 ደቂቃ በኋላ መሰላቸት።
አዎ፣ የዛኔም ዮርዳኖስ ለመቀየር እንዳልቻለ። ከዛ ውጭ እኔ ይሄ ያሬድ ባየ እድለኛ አይደለም። አንደኛ ጨዋ ተጫዋች ነው።
ቦክስ
ዲሲፕሊኑ ደስ ይላል። በአፍሪካ ዋንጫም በቻንም በተለያየ አንዳንድ የክለቦቹንም ጨዋታ ስናይ ልጁ ተንኮለኛ አይደለም፣ aggressive አይደለም፣ ዲስፕሊን አለው፣ team ይመራል። ግን እድለኛ አይደለም። ከእንደዚህ አይነት አደጋዎች ንጹህ ሆኖ ለመውጣት የተወሰኑ game ኦችን ከዛ አይነት risk ከመውሰድ መቆጠብ አለብን። ለምን ማንም ፍትሃዊ ሆኖ አይመጣም ለአንተ።
position ኑን መቀየር ነው።
እና ለእኔ አሳዛኝ ተጠቂ ነው ትላንትና በህግ። ሁለተኛው ይሄ አሁን ትዕቢተኛ ቀይ መጀመሪያ በአንደኛው ዙር መውጣት ያለበት ያልኩት እንየው፣ በሁለተኛው 45 በቀይ የወጣበት foul ደግሞ የመጀመሪያውን ታሳቢ አድርጎ እንጂ ብዙ ንክኪ የለም።
እና ደግሞ የደጋፊውም ጫና ግን አባ ጨዋታ አሁን የዛሬ ባህር ዳርን ጨዋታ ባየንበት እይታ ሌሎቹ ጨዋታዎች ቢደረጉ ምን ያክል ነው?
ደጋፊ አዎ።
አሁን ዛሬ እኛ ያየንበት ራሱ mood ደስ እንዴ!
ስቴዲየሙ ደስታው እኔ ደግሞ ባህር ዳር ደጋፊው መጠቀም አልቻለም።
አዎ፣ ግን አባ በአንዳንድ በኩል ስታይ አይደለም ባህር ዳር አባ ይሄ ይጎለዋል የምትለው team አይደለም ጥራቱም።
ጫናው
አሁን እኔ ሀብታሙ ከቡና ጀምሮ ምርጥ ልጅ ነው። ከአቡበከር ጋር በነበረው እነ ፉአድን ስታይ ይሄ አሁን ዱሬሳ ምርጥ team ነው። ግን አንዳንዴ አባ እድልም ከአቅም በላይ ይሆናል። አሁን ሙከራዎቹ የዛሬው ጨዋታ አባ ለእኔ ኮከብ የድሬዳዋው በረኛ ነው ፍሬው።
ልክ ነህ። የድሬዳዋ በረኛ አስገራሚ ነው።
አባ
ያኛውስ አንድ የውጭ ሀገር ዜጋ ተከላካይ
ተከላካይ
ተስፋ ሳይቆርጥ የሚያወጣው
እሱ ሁለቱም አጥቂውም ተከላካዩም የነበሩት ዜጋዎች ምርጥ ነበሩ። እንዲያው እኮ ዮርዳኖስ አባይ በጣም እኮ ማለት ጎዶሎም ሆኖ አልፎ አልፎ ኳሱን ለማለፍ ይጥሩ ነበር።
ይኸውልህ ዮርዳኖስ team ኡ ጥሩ ሳይቀናጅ ቀርቶ ሽንፈት ተደጋጋሚ ነበር። ዛሬ ጥሩ በሆነበት ሰዓትና በድል ማጠናቀቅ በሚገባው ጨዋታ የዛን የደጋፊ ተቃውሞ የደጋፊን ተቋቁሞ መምራት ችሏል።
ልጁ ዋጋ አስከፈለው። ጫና
ሁለተኛ ሶስተኛ ጎል ማግባት ይችል ነበር።
ይችላል።
ደጋረገ ግን ደጋረገም ሆነ ዮርዳኖስ ብዙ ሊሰሩ፣ ብዙ ሊያቀናጁ፣ ብዙ ትኩረት ሰጥተው የ team ኡን ታድሶ መፍጠር መቻል አለባቸው። ባህር ዳር እስከ ዛሬ ድረስ ስቴዲየሙ ላይ የሚደረገውን ጨዋታ ሁሉንም ዘግቶ ነበር ወደ ሌላ ስቴዲየም መሻገር ያለበት ደጋፊውን ተጠቅሞ።
መሪ ሆኖ መሄድ ይችላል።
ደጋፊ ለመጠቀም።
ቢያንስ ያንተ team ውስጥ ያለው ጥንካሬ፣ team ውስጥ ያለው መግባባትና team ውስጥ ያለው ጨዋታ የመግደል አቅም ሲጨመር ነው ደጋፊው ተቃራኒ ቡድን ላይ ጫና። አንዳንዴ አንተ ካልተቀናጀ የደጋፊ 15 20 ደቂቃ ይደግፍህና ወደ ተቃውሞ ይገባል መጫወት ካልቻልክ። ስለዚህ
ግን አባ ዛሬ በባህር ዳር በኩል እንቅስቃሴው ቀድሞ ካየነው፣ በተለይ ከወልቂጤ ጋር በተሸነፈው ጨዋታ ለመጨረሻ ጊዜ ያየነው
ከወልቂጤ ጋር አይደለም።
1-0 አልተሸነፈም በተመስገን ቤጅሮንድ ጎል። ከሱ ጨዋታ በኋላ ያየሁት ባህር ዳር በዛ ጨዋታ ከመሀል ሜዳ እስኪያልፍ የተቃራኒ box ውስጥ በብዛት አይገባም። ሙከራዎቹ cross ይደረጋሉ፣ አጫጭር አጥቂዎች ነበሩ። ዛሬ ካየ ግን በቅብብል ነው ባህር ዳር ወደ ውስጥ የሚገባው። ጥረት አለ።
ጥረት አለ። ሁለቱ ልጆች ተቀይረው ነው የገቡት። የግብ ያገባው ልጅም ያኛው ቅጣት shoot የመታው ልጅ ፏድ ፈረጃ እሱ ነበር።
አዎ፣ ግን እሱ ነበር። አዎ።
እኔ ባህር ዳር ጥሩ team ለመሆን አሰልጣኙ የሆነ ጉዳይ ትኩረት ሰጥቶ የቅንጅት ስራ መስራት፣ ሁለተኛ እነዚህ ፈቱዲንና ያሬድ በልምድም በእውቀትም ምርጥ ናቸው።
ሀብታሙም ነበር። ያሬድ
በእነሱ የሚመራ team ከመሃል ሜዳ በኋላ እና ሀብታሙ በአጋጣሚ የተገኙ ኳሶች ላይ ጥረት ያደርጋሉ እንጂ ዱሬሳ ሹቢሳ ነው እሱና ሀብታሙ ምናምን ባሉበት team በየደቂቃው ጎል ጋር እየደረሱ team ማስጨነቅ አለባቸው።
ይህን ነገር ስትል አንድ ነገር ማንሳት፣ ከ midfielder ወደ አጥቂ ጥሩ የኳስ ሽግግር የለም።
እሱን እኮ ነው የምልህ፣ connection ኑ ይቋረጣል።
አሁን አንተ አባ ፉአድ ፈረጃን ይዘህ ሁለቱንም wing በበቂ ሁኔታ መጠቀም ትችላለህ። በበቂ ሁኔታ የልጁ የኳስ ቴክኒክን ስታይ እና ሀብታሙን የቡና ላይ ያላቸውን quality ግዴታ እኮ አባ እያንዳንዱን ተጫዋች የቀድሞ አሰልጣኛቸው ማግኘት የለበት። አሁን በካሳዬ system ሀብታሙ አታስታውስም አባ?
እንዴ፣ በጣም።
ጊዮርጊስን አቡበከር ሀቲክ በሚሰራ ጊዜ ምን የሀብታሙ ተጽዕኖ ከፍተኛ ነበር። ይሄ አምና ሀዲያ ሆሳዕና ነው።
ሀዲያ ሆሳዕና ነበር አምና። ደግሞ እኮ የሚገርም በረኛውን ጥሎት ካለፈ በኋላ ያንን ኳሷ ወጣች።
ካለፈ በኋላ ቸኮለ።
አይ ወደ ውጭ ልትወጣ ስትል አንዱ ማሻሻያ ተከላካዩ ጎል ውስጥ ገብቶ እንዲጠብቅ አደረገ። ሀብታሙ ግን ያንን ኳስ ተከላካዩን ጭምር መጣል ነበረበት።
መጣል ይችላል።
ከዛ በኋላ የማስታወቂያ ግብ ዲኤስቲቪ ከሀገራችን
ደግሞ ጎበዝ እኮ ነው እንደዛ አይነት ኳስ።
ኳሱ ይኸውልህ በጣም ቸኮለ። አቻ ማድረግ የደጋፊ ተጽዕኖ፣ የአሰልጣኙ ጉጉት፣ የልጁም ጉጉት አለ እንጂ በረኛውን ከጣለ በኋላ እሱ ያችን መሰናዶ ሲያሰናዳ ተከላካዩ ገብቶ ተኝቷል። አሳይቶት ፈርሚኖን አያዩም እንዴ አንዳንዴ ቅዳሜ ቅዳሜ እና ይህንን ይመስላል።
አባ ደግሞ በሌላ በኩል ክንፎቹ ተከላካዮች ለባህር ዳር እርዳታ የለም።
እኔ ቅድም እሱ ላወራ ልፈቱዲን እና ያሬድ ባየ ብዬ አሁን በግል ልጆችን መውቀስ ማሳጣት ይሆናል።
ፈቱዲን እና ያሬድ ባየ አባ በረጅሙ የሚለጉት ይሻላል።
ይኸውልህ ልጆቹ ወጥተው መስመር ላይ የማዕከል ሜዳ መስመር ላይ ሆነው አንድ touch ከያዙ በኋላ ትንሽ ቢያሻግሩ የተወሰነ ሜትር የኳሷን ሽግግር በአጭር ኳስ ለባለጋራ ሳይሆን ለጓደኛው የማድረስ ሂደት ይጀምራል።
ይጀምራል።
እሷን ቢረዱ አሁን ምንድነው ይሄ የካሊል ጅብራን አንድ መጽሐፍ አለ፣ The Broken Wings የሚል፣ የተሰበሩ አክናፋት ወይም የተሰበሩ ክንፎች ይላል። ለልጅቷ ውበት በአጭር መቀጨት ነው ካሊል ጅብራል እሱን የጻፈው። እኔ የዛሬ የባህር ዳር ቡድን የተሰበሩ ክንፎች ናቸው። ክንፉ የለም።
ክንፉ የለም። እኔ እንደ መሳያገኙ ለምን bench ሆነ ብለን እያወራን ነበር። እሱ እንደ በማጥቃት በኩል ይሻላል።
ህመምም ድካምም አሰልጣኞቹ እንግዲህ አንዳንድ condition ኦችን ያሉ ግን ከተሰራና ድክመት እኔ እኮ ይኸውልህ ፓቻ list አውጥቶ ጠንካራ ጎን የቱ ነው፣ ደካማ ጎን የቱ፣ ቴክኒክ ኮሚቴ ያስፈልግ።
የግል ውሳኔ ይኖራል።
ችግርን ካላወቅክ ማረም አችልም።
አችልም።
Prioritize የሚባል ነገር አለ። ቅደም ተከተል መስጠት ለችግሮች ማረሚያ የችግሮችን ቅደም ተከተል seriously ችግር የቱ ነው? ከኋላ በረኛ ሲያወጣ ተከላካዮቹ የቦታ አያያዝ፣ የአማካዮቹ ተከላካይና አጥቂን አለማገናኘት፣ የአጥቂዎቹ ኳስ ሲወጣ ኦፍሳይድ አለመጠበቅ፣ ጀርባቸውን ሰጥተው ይቀበላሉ። Penetrate ነው የሚወዱት ወይስ cross ነው minus ነው? ችግሩ የቱ ጋር ነው? ችግሩን ካላወቅ 70 ዓመት ኮንትራት ቢሰጥ መቅረፍ አትችልም። ስለዚህ ይሄ team ብዙ እዳ ያለበት ብዙ ችግር ያለበት አይደለም። ሊቀናጅ የሚችል team የዮርዳኖስም team ዮርዳኖስ የዛሬውን team አይነት እስከ ዛሬ ለምን አልሰራም?
ሊቀናጅ የሚችል team። አባ አንዳንዴ ይሄ አሁን ያልከውን ችግሮቹን በመጀመሪያው ሶስት ጨዋታ ፈትሾ አውቆ ቢሆንስ?
ይሄም ሊሆን ይችላል።
አሁን አውቆ ገና እርምት ሲጀምር አሁን የኒዮ አይነት ተጫዋች አንተንም ጎድቶ ተቃራኒን ደግሞ እኮ እየጠቀመ እኮ ነው።
እኔ ይኸውልህ፣ አንድ አጥቂ ወደ ጎል ሊያገባ ሲሄድ እሱን ጠልፈ ኳሷን አትርፈ እንደ ቀይ አይተህ ቢሆን
ቫልቬርዴ የጨዋታው man of the match ተብለሃል።
ምንም እዳ የሆነ እዳ ይሄ ብቻ እንየው፣ ታረም፣ ለአንተም ይጠቅማል ለእኛም
አባ ደግሞ በአንዳንድ በኩል
ልጁ ምርጥ እኮ ነው። እኔ ሲመላለስ ባህር ዳር እንትን ፋሲል እያለ
አባ ፍላጎቱ ደስ ይላል።
ጉትዬ ጋር ሁለቱም ፍላጎት አላቸው። ታውቃለህ፣ ዱክዬ ድካም አያውቅ፣ ፍላጎቱ ንቁ ነው። ይሄን ልጅ ያሩጠዋል፣ ይሄም ልጅ ያሯሩጠዋል። ሽመልስ ጉግሳ ማለት ነው ጉትዬ። የፋሲል ቀኝ ክንፍ ምርጥ ነበር። ልጁ ከዛ እዛም እያለ aggressive እንደሆነ አውቃለሁ፣ ግን አይጠቅምም aggressive መሆን።
አባ ደግሞ አንዳንድ ይሄ professionalism የሚባለው ነገር ሊገዛክ ይገባል። ይሄ አባ እኮ አንዳንድ ተጫዋቾችን ኳስ ካቆሙ በኋላ በሚጽፉት መጽሐፍ ላይ ሁሌ አንድ ስህተት ሰርቻለሁ ብሎ እድሜ ልክ ሜዳ ውስጥም ሆኖ የሚጸጸቱትን ይጽፋሉ።
ይሄ አሁን የዛሬው ኮንቴ የጣሊያን ብሔራዊ ቡድን 8 ቁጥር ለብሶ 1994 midfield ነው። ሩማንያ ደግሞ የባርሴሎናው ጆርጅ ሀጂ የሚባል የሩማንያ አምበልና 10 ቁጥር አለ። ሲጫወቱ ኮንቴ እየሮጠ ሲያልፍ ጆርጅ ሃጂ ኳስ እየነጠቀ ተረከዙ ረግጦት ይሄ ጫማ የሚወልቅ አለ አይደል? እንደዛ ሆኖ ከቁርጭምጭሚቱ በታች ተረከዙ ጋር ያሉ አጥንቶች ተሰበሩ። ኮንቴ ወጥቶ ኦፕራሲዮን ሆኖ ክራንች ይዞ ምን ብሎ አገሩ ሄዶ እንደዚህ አይነት አደጋ ለማድረስ እኛ በጣም የተሻልንናል። ጣሊያኖች የትኛው ጋር ምኑ ጋር መምታት እንደሚቻል እናውቃለን።
የነ ኮርዶባን tackle ኢጣሊያ ሴሪያ ላይ ስታይ የነ ኔስታን
ኔስታ እንኳን ጨዋ ነው አሉ ጋቱሶ ምናምን። ይሄ ኮንቴ ለጆርጅ ሃጂ ያስተላልፈው መልእክት እንዲህ አይነት አደጋ ለማድረስ እኛ እንሻላለን።
አባ አንድ
አሁን ይሄ ልጅ እሱ ያደረሰውን አይነት አደጋ ማንም ተጫዋች ይችላል። ቀላል እኮ ነው። ሮጦ ለሚመጣ ተቃራኒ አንገቱ ላይ መምታት እና እንዲታረም ነው።
እጅን አስተካክለህ
እንደዚህ ወረድንብህ እንግዲህ እኒየው ነው ስሙ እኒየው መታረሙ አንደኛ ለአንተ በጣም ይጠቅማል።
ስታነሳ
ሁለተኛ አንተ ጉዳት ለምታደርሰውም ልጅ ለጥንቃቄ ካሁኑ እንንገርህ ብለን ነው። ማንም ሰው እንዳትጎዳ። መጎዳት መጎዳት ኳስ መጫወት አይደለም፣ ኳስ እንዳታይ አድርጎ መጉዳት ይቻላል። ኳስ ስቴዲየም ውስጥ ገብተህ በአይነ ብርሃን እንዳታይ ማድረግ ይቻላል። አንድ ሰው ልጉዳ ካለ በዚህ መልክም እኛ ከሌሊቱ 7 ሰዓት ላይ ሌሊት ቁጭ ብለን አንድ ተገቢ ባልሆነ team ኡንም በጎዳ ሌላ ተቃራኒም በጎዳ ልጅ ደግሞ እድሜ የምትመከርበት ወቅት አይደለም።
foul
አሁን ጠፈፍ ብለህ የኳስ ፖለቲካ ገብቷል። በቃ በአግባቡ መጫወት ነው። ምን ይጠቅማል? ይሄ ፓቻ ወደ ነገ ፕሮግራም ስናልፍ ይሄ የአገር ውስጡን የአቦል ደርቢ ያልነው እንግዲህ በእኛ ፕሮግራም ካሁን ወዲያ ሐዋሳ እንትን ሲዳማ ቡናና አዲስ አበባ ኢትዮጵያ ቡና ሲጫወቱ አቦል ደርቢ ነው የምንለው እና የተመስገን ዳናና አዲስ የያዘው የስዩም ከበደ ቡድን ነው የሚጫወቱት።
ከቀኑ 7 ሰዓት ላይ።
ከቀኑ 7 ሰዓት ስዩም አደጋ ውስጥ ያለውን team በአዲስ መልክ የማደራጀቱን ፍንጭ፣ ተመስገን ዳናም የዛን ቀን ከረፍት በኋላ በወልቂጤ ተበልጦ በአስጨናቂ ሁኔታ ያገኘውን 3 ነጥብ በአግባቡ ወደ 7 ያስገባዋል ወይ 8? 5 ነው ያለው ተመስገን ከዲቻ ጋር አቻ።
አሁን አንድ ተሸነፈ፣ አንድ አቻ፣ አንድ አሸነፈ።
አራት።
4 ነጥብ።
አዎ፣ 7 ገብተህ ከመሪው ጋር ለመቀላቀል የነገው ጨዋታ ወሳኝ ነው። ሁለቱ ከታች ያሉ ለገጣፎና ኢትዮ ኤሌክትሪክም ነገ 10 ሰዓት ይጫወታሉ። ዛሬ ምሽት የተካሄዱ የእንግሊዝ ፕሪሚየር ሊግ ምርጥ ምርጥ ጨዋታዎች አሉ። ሁለቱ ጨዋታዎች አስጨናቂ ነበሩ። የቼልሲን የማየቱ አጋጣሚ አልነበረንም። ሁለቱ ላይ አተኩረን ነው ያየነው። እንግዲህ ሊቨርፑል በዳርዊን ኑኔስ አስደናቂ ሙከራዎች በኋላ በተከታታይ በግራ እግሩ ሞክሮ በሄዲ በጭንቅላቱ ገጭቶ
አዎ የተገኘች ጎል ዛሬ አንተን አሳምነዋል።
እኔን አሳመነኝ ዛሬ። እኔ አሁን ይቅርታ ለመጠየቅ አንድ ሁለት ጨዋታ እንደገና ማየት አለብኝ።
ዛሬ 3 ነጥቡ የእሱ ነው።
የእሱ ነው።
እንቅስቃሴውም በአጠቃላይ ዛሬ እሱ perfect ነበር።
ጥሩ ነበር።
መሐመድ ሳላም ጥሩ ነበር። አልካንትራም የሊቨርፑል የአጀማመር 37 ደቂቃ ድረስ አስገራሚ ነበር።
አስገራሚ ነው።
ከዛ በኋላ ድካሙ ታሰበና የሰው ለውጥ ምናምን መጣ። በአስደናቂና በአስቸጋሪ ሁኔታ ሚልነርና አሊሰን ያወጧት ኳስ የሊቨርፑል በ87 ደቂቃ
አባ ከረፍት በፊት የተሳተው ፔናልቲ
ፔናልቲም ተስቷል። አየህ እርጅና መጣ።
እኔ አባ
ፔናልቲው ግን አያሰጥም። በእጅም ነክቷል።
ሁለት ደግሞ ጎሜዝ አባ እዛ አይነት ቦታ ላይ እኮ ኃላፊነት መውሰድ የለብህም።
እኔ ከፔናልቲው አስጀመርኩ ጨዋታውን ፓቻ ከመጀመሪያ ጀምሮ እስኪ እንቅስቃሴውን ገምግምልን።
አባ ይሄ 4-2-2-2 ለክሎፕ ትንሽ የእፎይታ ጊዜ መሻገሪያ እንጂ
ግን position ኑን ስናይ ከወረቀት ላይ 4-4-2 ነው።
4-4-2 ነው። ግን አባ በእንቅስቃሴ የሚሆነው 4-2-2-2 ነው። 4-4-2 ከሆነ
አንድ ቀን ጓደኛዬ ከውጭ ደውሎ፣ የስፖርት ጋዜጠኛ ነው፣ እኔ የማከብረው ነው፣ ያው ሁሴን አብዱልቀኒ ነው። 4-4-2 የሚለውን ፓቻ ኬት አምጥቶ ነው አለኝ። ድሮ እኮ ብራዚሎቹም እንደዚህ ጫወት፣ no, no, no፣ በቃ ብዙ አወራና እሱ ሁሴን ልጅህ ነው፣ በአንተ ሙያ እንግዲህ እሱም መድረክ ላይ ወጥቷል። እኔ ደውዬ አገናኝህና ከፓቻ ጋር ታወራላችሁ አልኩኝ። ስለዚህ ነገ ወይ ተነገ ወዲያ ምሽት ላይ ደውለን ከሁሴን ጋር እናወራለን ስለ 4-2-2 የሚለውን አንተ ከሁሴን ጋር ታስረዳዋለህ ወይም ትወያያላችሁ። ወደ ጨዋታው እንመለስ።
አባ ጊዜ መግዣና እቺ ወቅት መሻገሪያ ነው እንጂ ለክሎፕ ቋሚ የእሳቸው የሚታወቁበትም ካስተሳሰባቸውም በጭራሽ የማይገናኝ አጨዋወት ነው። በተለይ በተለይ አባ ይሄ system እኮ በዚህ እድሜ ደረጃ ባሉትም ተጫዋቾች የምትጫወተውም system አይደለም።
የእሳቸው 4-3-3 ነው።
የእሳቸው 4-3-3 ያው ስድስቱ ተጫዋቾች እግራቸው የተፍታታ ገና የ26ና የ25 ዓመት ተጫዋች መሆን አለባቸው። 29 ዓመት ከሞላ best የመሆን አቅም እየቀነሰ ነው የሚመጣው። አሁን ካለውም squad አንጻር አባ እኮ ክሎፕ የማስሮጥ ጉዳይ ግዴታ እንደሆነባቸው የምታውቀው ከሄንደርሰንና ከአልካንትራ ዳርና ዳር የሚሮጡ ተጫዋች አይታል። ሳላንና ዊሊያም ካርቫዮን ጩጯ መሮጥ ግዴታ ነው።
ጩጯ።
እዛ አሁንም በፋታ የሌለው ሩጫ አይታል ከረፍቱ በፊት።
እኔ እኮ ክረምት ላይ እሳቸው የመሰናዶ ይሄ
Pre-season።
Pre-season የዝግጅት ጊዜያቸው የሚያሰሩት ስፖርት አመቱን ሙሉ ትንፋሽ በተሟላ ሁኔታ፣ ጉልበት በአስተማማኝ ሁኔታ፣ የአካል ብቃት በዚህ መልክ አመቱን እንዲጨርሱ ክረምቱን መዘጋጀት አለብህ። የክረምቱ ዝግጅት ውስጥ አንድ ተጫዋች ካልገባ አመቱ ውስጥ መሳተፍ አይችልም ብለው ከነ ሲሴኮን ያባረሩ ጊዜ ሳኮን።
ሳኮን።
ስለዚህ በዛ ዝግጅት የመጀመሪያው ዓመት ዝግጅት እሳቸው መጨረሻ ላይ ነው ውጤቱ የሚፈልጉት።
የሚፈልጉት።
ስለዚህ አንድ ተጫዋች መጀመሪያ ላይ ያንን የሆሞግሎቢን በኦክሲጂን ውስጥ በሰውነት ውስጥ ያለውን የኦክሲጂን መጠን ከመጀመሪያው ቀን ጀምሮ ካላዳበረ በአመቱ ስለሚፈጠሩ ችግሮች የአመቱ መጀመሪያ ዝግጅታችን ነው ተጠያቂ የሚሉት።
አዎ፣ በተለይ ደግሞ ክሎፕ ሁሌም pre-season ኣቸውን በመጠቀም ሁለቱ አሁን ክሎፕና ጋርዲዮላን ሁሌ ትላልቅ team ኦችም ምንም የነሱን አይነት ልምድ መውሰድ አለባቸው የሚባለው ለዚህ pre-season ኑ በአግባቡ ገንብተው መጥተው አባ እኮ ሜዳ ላይ የሚጫወት የእንቅስቃሴ ጉዳይ እንጂ የታክቲክ ጉዳይ አይደለም። እነሱ ጣጣቸውን ጨርሶ ነው የመጡት። አሁን ይሄ እኮ አባ ድንገት የተፈጠረ plan B ነው።
በጉዳት።
በጉዳት ከእድሜም ጋር በተያያዘ ይሄ የልጁ ቀይ ካርድ የሊቨርፑልን system ሙሉ ድብልቅልቁን አወጣ። ላዩ ላይ ጉዳት ተደራረበ። ክሎፕን ትንሽ ጫና
ተመልሷል። ግን እኔ 37 ደቂቃ የሊቨርፑል አጭርም ረጅምም የ through pass ም accuracy ም cross ም የ diagonal ኳሶችም ለእኔ አስገራሚ ነበሩ፣
ሁሉም ውጤታማ ነበር። አሁን ግን አባ ክሎፕ አሁን የጀመሩት ይሄ ከ60 ከ50 ምናምን ደቂቃ በኋላ ያለው rotation ክሎፕን በጣም በጥሩ ሁኔታ እየጠቀማቸው።
አዎ፣ እንግዲህ ድካምም ጉዳትም በክለቡ ያልታወቀ አይነት የጉዳት መጠን ከፍ እያለ ነው።
አባ አንተ ያልከውን ነገር አሁን ክሎፕ ማውጣት ጀምሯል። የጤና ባለሙያዎች ሊመረመሩ ይገባል ብሏል እሱ።
አሁን ደግሞ ፓቻ ሲቲን አሸነፈ። አሁን ደግሞ ዌስትሃምን አሸነፈ። በዚህ ምሽት ቀረጻ እያካሄድን እንግዲህ በሊቨርፑል በኩል ጥሩ ተገላግለን ነበር። ጥሩ እረፍት ነበር። በአጭሩ highlight ቷን አውርተህ ታልፍ ነበር። አሁን ለአድማጭም ሰዓት እያበዛህ ነው።
ግን አባ ትናንትና
የሊቨርፑል ጉዳይ እናበቃና በቃ 1-0 አሸንፏል።
አሸንፏል። አይ፣ እኔ አሁን ልገባ ያልኩት እኮ ወደ ማንቸስተር
እንደዚህ በሊቨርፑል ነው እንደ ማንቸስተር መንገድ ነው እንደ ወደ ማንቸስተር ለመግባት በሊቨርፑል የምታልፈው። በቃ የሊቨርፑልን ዘግተናል። ተጨንቆ 1-0 አሸንፏል።
አሸንፏል።
በተለይ ከረፍት በኋላ ማንቸስተር አስደሳች team ነበር ዛሬ።
አዎ፣ በትናንትና እንደው በሰራነው ፕሮግራም ማንቸስተር ያሸንፋል
እኔ ቶትናም ነጥብ ያስጥላል አንተ ብለሃል። እኔ ደግሞ
ቶትናም ነጥብ ያስጥላል።
አዎ፣ አስይዘን ነበር። እኔ ተበልቻለሁ።
አባ team አይመስልም።
ቶትናም እንዴ ቡቱቶ።
አባ ሶስት ታስታውሳለህ? የአርሴናል ጨዋታ ላይ 3-5-2ቷን ወደዛች ቅርጽ ለመምታት ኮንቴ ምክንያት እየፈለጉ ነው።
አዎ ተመሳሳይ
ሰው እንዴት ለራሱ አስተሳሰብ ምክንያት ይፈልጋል?
አልቻለም። ዛሬ
አንድ ኩሉሴቭስኪን አባ አንድ ኩሉሴቭስኪ ለአንተ የዚህ የታክቲክ መቃወስ ምክንያት ሊሆን አይችልም።
እዛ ጋር እኔ አደንቀዋለሁ። ሲያመጣው ላመጣበት mission አንድ ሰው ያንን ቀዳዳ ይደፍናል ብሎ አመጣ። ያ ሰው እየተጎዳ አይ በዛ ቦታ ላይ የሰውየው መረዳት ማግኘት አለብህ አንተ።
እሱ ልክ ነው አባ።
አሁን
ኢንተር ሚላንም ይሄ ስህተት ተደግሞ ነበር። በአንድ አሽረፍ ሀኪሚ በእሳቸው ጊዜ ጉዳት አጋጠመው።
አሁን ፓሪስ ሴን ጀርሜን
ፓሪስ ሴን ጀርሜኑ ኮንቴ አስፍቶ እየመራ ያለው ሊጉ መቶ በ1 ነጥብ ጠበበ። ምንም እንኳን ቢበላ አባ በኮቪዱ ጊዜ ግን ይሄ አባ ልክ ሶስተኛው የሜዳ ክፍል ላይ የኮንቴ ማጥቃት ድሮ ካስታወስክ አሰሞዋ ላይ የነበረው ጥገኝ
እሱ እኮ ይችላል። አንዳንዴ ይሄ ትላልቅ game ኦችን ማሸነፍ national team ኡን ይዞ አይታል። የጁቬንቱስ የኮንቴ ጉዳይ አሁን የ quality ም ጉዳይ ያንሳል። አንዳንዴ ደግሞ ጭራቅ መብረቅ ይሁንና
እሱ አባ ሁሌ ለማን እንደሚዘጋጅ ታውቃለህ? ለሊቨርፑልና ለሲቲ ነው። ለምን ሊቨርፑልና ሲቲ space ፈላጊ ናቸው። አብዛኛው ተጫዋች ደግሞ ማጥቃት ላይ የተመሰረተ ነው። ለዛ የእሱ አስተሳሰብ ደግሞ ወደኋላ አፈግፍጎ ይሄ እነሱ space ፍለጋ ላይ በጣም ላልተው ለማጥቃት በሚመጡ ጊዜ ይሾልካል፣ ያገባል። ይሄ ለጋርዲዮላና
አሸንፏቸዋል። እንዲ አምና
ከሊቨርፑል ጋር ሁለቱን ደርሶ መልስ አቻ።
አንፊልድ አስጥሎን ከዋንጫ ሲያወጣ ነው። ሲቲን እንደው እዚህ ጋር
ኢቲሃድ ላይ አሸንፏል።
ይሄ ሮሜሮ ነው በቀይ መውጣት የሚገባው ኳስ። እና እኛ ቶትናምን ለመውቀስ ወረድን እንጂ ማንቸስተር ዛሬ በተለይ ፍሬድ፣ ብሩኖ፣ ካስሜሮም ጥሩ ተንቀሳቀሰ ወይስ አሁንም ጆካ ላይ?
ብሩኖ አሁን እኔ ለማንቸስተር ደጋፊዎች ሳይሆን ለአድማጮቻችን በአጠቃላይ ካሴሚሮን እንዲለዩ ተቃራኒ team ሁለት defensive midfielder ይዞ ከገባ ካሴሚሮ የጨዋታው ኮከብ ነው። ለምን ወደ እሱ የሚጠጋ የ attacking midfielder ተጫዋች የለም ሜዳ ውስጥ።
ቁጥሩ ከፊት ለፊት ያሉት midfield ኦች ይጎላል፣ እሱ ነፃ ይሆናል።
ይጎላል። እሱ ነፃ ይሆናል። ለምን defensive ኦቹ ደግሞ በተቃራኒው mark የሚያደርጉት የማንቸስተርን attacking አጥቂዎች
ወይ ብሩኖን ወይም ኤሪክሰንን
ወይ አንቶኒን ወደ ክንፍ ወጥተው ተከላካዮችን ቢረዱ ነው። በዚህን ሰዓት ነው አባ አብዛኛው ጊዜ ካርሎ አንቸሎቲ አብዲ የታክቲክ ጠቢብ ናቸው። ሜዳ ውስጥ እንቅስቃሴን አይደለም የሚያዩት። በ2 ሜትር በ3 ሜትር ላይ ያለክ የኳስ የአንተን እይታ ሜዳ ውስጥ ክሩስና ሞድሪች በኳስ ነፍስን ያወጣሉ። ፋታ በሌለው wing ኦቹ ማርሴሎና ካርቫል እንደ ልብ አንተ ላይ ይሮጣሉ። በዚህ መሀል ለተከላካዩ cover እየሰጠ ነው ካሴሚሮ የሚቆይ። ማንቸስተር ላይ እኮ አባ ካየክ ከኒውካስል ጋር እንዴት ነው ካሴሚሮ የታለ?
በጣም
ለምን ጆሊንተን attacking midfielder ነው። አቅምና ጉልበት ይኑረው
ወደኋላ እየተመለሰ ነፃነት ነሳው።
ነፃነት ነሳው። ዛሬ ቤሱማ፣ ቤንታንኩር፣ ሆጅበርግ ሶስት አንድ አይነት defensive አባ ገና ጨዋታው ሳይጀምር አስተላለፉን አይቼ ነገር ያለ
ደግሞ ተደራረቡ መሀል ላይ። ዛሬ የሳንቾ ያገኛቸውን ኳሶች የመጠቀም አቅም ቢኖር ጎሎቹ ይበዙ ነበር። ራሽፎርድን ፍላጎቱ ጥሩ ነው። አንቶኒ ግን እኔ ቀንሶብኛል። ኳስ ከሄደ በኋላ ድሮ እንደ ማነው ኳስ ወደኋላ የሚመልሰው ቼልሲና ማንቸስተር ማታ የማታ አይነት ነው። በቃ ይሄድና ኳሱ ወደኋላ ነው የሚመልሰው።
ግን አባ እሱ ኳስ አባ first half ላይ እሱ ኳሶችን በደንብ ካየክ ዳሎ ነቅሎ እንዳይሄድ ቴንሃግ የነገሩት ነው የሚመስለኝ።
ላይ ነው cross ኡ።
ካየክ በእንቅስቃሴ በዳሎትና በአንቶኒ መካከል የተወሰነ gap ነበር፣ ሰፊ የሆነ gap። እንዲያው ካስተዋልክ ወደ እነሱ ጋር ትንሽ ብሩኖ እየተጠጋ አንቶኒ ማጫወት ጀመረ። ለምን አባ በብዛት ካየክ የኮንቴ team በዛ በኩል የፔሬሲች speed
ዳሎ የፔሬሲችን
እንዲጠብቅ በዱ እንዳይነቅል ስላደረገ ነው እንዲያው የአንቶኒ ኳሶች ወደኋላ መመለስ የጀመሩት እንጂ በዛሬው እንቅስቃሴ አባ እኮ ዛሬ ማንቸስተር ካየክ ቶትናም ከሎሪስ ውጭ እኮ ተጫዋች አለ አይመስልም ሜዳ ውስጥ። የጨዋታው ኮከብ እንደው ሎሪስ ነው እያሉ አባ 10 on target ኳስ ነው የመለሰው።
አዎ፣ እንትናም ሃሪ ኬንም።
ሱንም አባ እንዴት እስቲ አንተ ሶስት defensive midfielder አቆመ ሱንና ኪንም ምን ልታደርግ?
ሶስት defensive ክንፍ ላይ ያሉ ሁለት፣ እዛ ክንፍ የተነጠሉ ሁለት እንዴት ይገናኛሉ?
ከኋላ አሰልቺ ግን ማንቸስተርን ካየ ቴንሃግ የኮንቴን ያክል ልምድ የለውም። ኮንቴ ጁቬ ቤት እንደዛ ዋንጫ በሚበላ አመት ቴንሃግ የጋርዲዮላ ምክትል ነው። አባ ዝም ብለህ ልዩነቱን ኮንቴ ትልቅ ቦታ ተሰጥቶት እነ ማድሪድ ሞሪኖን ባባረሩ ጊዜ፣ እነ አንቸሎቲን በሸኙ ጊዜ ትልቅ እጩ የነበረ የታጨሰው
ባርሴሎና፣ ኢንተር ሚላን፣ ጁቬንቱስ፣ ቼልሲ በከፍተኛ quality በተጫዋች ደረጃም እኮ ጁቬንቱስ ውስጥ የጣሊያን ብሔራዊ ቡድን የ CV ው ሲታይ high profile ነው።
እንዴ አንተ ባኑቺን፣ ባርዛጊን እና ቼሊኒን ካሰለጠንክ የአንተ profile ምን ያክል ከፍ ያለ ነው? የዓለማችን
እነ ፒርሎን።
ፒርሎን፣ ማርኪዚዮን፣ ቪዳልን፣ ፖግባን፣ አንተ ቴቬዝንና ሞራታን ምርጥ አድርጎ ማቀናጀት እነማን ይሄን ሁሉ ያሰለጠነ ሰውዬ ቴንሃግ እኮ አባ ከአያክስ ውጪ
ይህ ሰውዬ ግን ከታገሱት ብለን በዘንድሮ ዓመት ደጋፊውን አንገት ማያስደፋ
ሜዳው ላይ ከትላልቅ team ኦች ሁሉ ነጥብ እየተቀበለ ነው።
ከሊቨርፑል፣ ከአርሴናል፣ ከቶተንሃም።
ከቶተንሃም። አሁን ደግሞ የፊታችን እሑድ ከቼልሲ ጋር ነው።
ከቼልሲ ጋር ተወሱን። ከቼልሲ ጋር ቼልሲ ሜዳ። የክርስቲያኖ ሮናልዶ ጉዳይ ምንድን ነው ፓቻ? እኔ
አባ እኔ 87 ደቂቃ ላይ አንቶኒ ላንጋና ከማሟሟቁ በኋላ
ተነስቶ ሲያሟሟቅ ነበር። ማን ነው ጥቁሩ ልጅ?
ኢላንጋ።
ኢላንጋና ኤሪክሰን ገቡ።
ኤሪክሰን።
ከዛ በኋላ ደግሞ ሳንቼዝ እና ማን ነው የቶትናም ሰው ቀየሩ።
ሰየቀ።
ከዛ በኋላ ከነ ቢብሱ ቀጥታ ወደ መልበሻ ቤት ነው የገባው።
እንዲ አባ ሮናልዶ ደስተኛ እንዳልሆነ የምታውቀው በምንድን ነው? ሮናልዶ ከዚህ በፊት ወደ ሜዳ የሚግባ ከሜዳ የሚውጣ ለደጋፊው ያለው respect ይለያል።
አሁን እኮ ዛሬ disrespect ምናምን ብሎ ነገር ሊጽፉ የሚችሉት ሮናልዶ ስቴዲየሙን ጥሎ መሄዱ ወይስ እሱ ቆሞ ቴንሃግ ዝም ማለታቸው?
አባ እንዲያው አንድ ነገር በደንብ አስተውለህ ከሆነ ኤላንጋና ኤሪክሰን ሲቀየሩ የማንቸስተር ደረጃ መውጫ ግንቧ ላይ ክርስቲያኖ ሮናልዶ በጀርባው ተደግፎ ልክ እንደ coaching staff ቆሟል ይመስለኛል። አባ ቴንሃግ ሮናልዶን ከ80 ደቂቃ በኋላ አሁንም እኔ አባይ ሮናልዶ ክብር ብለው ነው ያልቀየሩት።
ለእሱ ክብር ብለው
ምክንያቱም ጨዋታውን ገለዋል። ቶትናም ከዛም በኋላ 15 ተጫዋች ሆኖ ሜዳ ቢገባ የሚቀይር team አይደለም።
ሁለተኛ ከቼልሲ ጋር አላቸው።
ከቼልሲ ጋር አላቸው። ሶስተኛ ነገር እኮ አባ ሁለት ነው ሶስት ጨዋታ ተከታታይ ሮናልዶ bench ነው፣ ሳንቾ bench ነው። ዛሬ ፍጥነት የሚያስፈልገው ጨዋታ ነው። ከረፍት በፊት ካየክ የማንቸስተር ቶትናም ቢያቅቶ መጠለስ ጀመረ። ሲጀምር መስርቶም አይጫወትም። በዛ ፍጥነት ውስጥ ሆኖ ኳስን ሲነጥቁ የነበሩት የማንቸስተር ተጫዋቾች በአጥቂዎቹ ግፊ ነው። ሮናልዶ ቢገባ እዚህ ጋር ጎደሎ ነው የሚሆነው።
እሱም ብቻ አንተ የምትለው ልክ ሆኖ እያለ እኔ አሁን እሳቸው እሱን ሊያግባቡ የሚችሉበት ደረጃ አይደለም። አሁን ለምን team ኡን እየገነቡ አይ ከተቃራኒ team 3 ነጥብና ለደጋፊው አሳማኝ መልእክት እያስተላለፉ ነው።
team ኡን መገንባት
እንደ የመጀመሪያው የመስከረም ወር ያለው አይነት መለመን ማግባባት ምናምን ውስጥ የሚገቡ አይመስለኝም።
ስሜት
ሁለተኛ ግንኙነታቸውን ቢያቋርጡም አሁን ተጎጂ አይደሉም። ግን በተወሰነ ደረጃ የእሱ ሞራል ጠብቀዋል። የእሱ ሞራል ክርስቲያኖ ሮናልዶም ምን አይነት professional ተጫዋች እንደሆነ አሳይቷል።
ምክንያቱም አባ ፕሪሚየር ሊግ የመሰለ ውድድር ላይ bench ሆነ ዩሮፓ ሊግ ላይ እንደ best ስትጠራ ተጫውተ ተወዳድረ አይደለም ለስሜ አይመጥንም ብሎ እሱ የሚያስብበት ውድድር ላይ ንቁ ሆኖ ከተገኘ እሱም ለ team ኡ ክብር
የሲቲ ዕለትም እኮ አላስገባም ያሉት እሳቸው በተጠናቀቀ ጨዋታ ከባድ ሀፍረት በተከናነበት ጨዋታ ምንም ለውጥ ለማያወጣው ጉዳይ አምስት ባሎንዶር የወሰደ፣ ሶስት፣ አራት፣ አምስት ሻምፒዮንስ ሊግ ያሸነፈ ብለው ክብር ሰጥተዋል።
ለእሱ ክብር
እቺ የአሁኗ ጉዳይ ግን ለእንግሊዝ ጋዜጦች ጥሩ ቤንዚን ነች።
ትንሽ ጠጠር ትላለች። በቃ ነገ አባ ነገ የፈለገ ታምር ማንቸስተር እንደዚህ ኮንቴን አፈር አብልቶ ያሸነፈው የማንቸስተር team ነገ headline ስላታይ
ትልቁ ዜና የሮናልዶን። አሁን እኮ እኛ ፈጥነን የእንቅልፍ ሰዓትና ይሄ ምሽትም ሰሞኑ ማብራትም ስለሚያስቸግር ዝናብም ስላለ ይሄን ቀርጸን በጠዋት ማስተላለፍ ስላለብን ነው እንጂ አንድ 30 ደቂቃ ብትጠብቅ ዜና ይወጣል።
ዜና ይወጣል። አባ እኮ እኔና አንተ ከመግባታችን በፊት ቴንሃግ የጨዋታ ዕለታዊ መግለጫ ገና ሳይሰጡ 89 ደቂቃ ላይ ሮናልዶ በማንቸስተር መልበሻ ክፍል ውስጥ አለፈ። ገና መግለጫ እሳቸው አባ የጨዋታው እኮ ተጠናቆ ሙሉ ዜና ለሕዝብ አልወጣም። Full time 2-0 የሚለው ጽሑፍ አልወጣም። ሮናልዶ ሜዳውን ለቆ ወጣ የሚለው ዜና ፊት ለፊት ላይ ነበር።
ያቺ ከቫይካኖ ነው ምናምን ጋር የነበረ የወዳጅነት ጨዋታ ጊዜ በረፍት ሰዓት ጥሎ የሄዱት ጋር ይሄ ተመሳሳይ ሆኗል።
በረፍት ሰዓት ያኔ እኮ ዳሎት
ተሸንፎ ቢሆኑ የተወሰነ የማንቸስተር ዩናይትድ ደጋፊም ይህንን pain ከክርስቲያኖ ሮናልዶ ጎን ይቆምና ሰውየው ላይም ጫና ይፈጥር ነበር።
ትንሽ ጫና
አሁን ድል ነው። ይሄ ሚዛን ላይ እናስቀምጥ ከተባለ የኦልትራፎርድ ደጋፊ ቴንሃግን ይመርጣል። ለምን? ወሳኟን 3 ነጥብ አስገኝቷል። ሮናልዶ አንድ ደቂቃ ምራቁን ውጦ እዛች ጋር ቢዘገይ ለዚህ ሁሉ ችግር አይጋለጥም።
አባ እሱም ትኩረት ይፈልጋል።
አው ግን እኔ ከምን እንደሆን እስኪ ይህን ዜና እንስማና ለነገሩ ነገ ለማቅረብ እችን ትርጉሟን እንደ ጡጦ ጠብተው ጠዋት ተንትኖ የሚመጡ አሉ። አድማጮች ከነሱ በደንብ ስሙና ነገ እኛ በምናውቀውና አይተን አስተያየት በምትሰጠው ነገር እንገናኛለን።
አባ ከዛ በፊት ማድሪድ ኤልቼን 3-0 አሸንፏል። የኤልቼን ደጋፊ ቆመህ ታመሰግናለህ። ቤንዜማ ሲገባ ሙሉ የኤልቼ ደጋፊ ቆሞ ሲያጨበጭብ ለባለንዶሩ እነሱ ላይ አግብቶም እሱ ትልቅ celebration አላሳየም።
ለባለንዶሩ። አይ ስፖርት።
ይህን አሁን ይህን አባ ዜኖች ይህን ዜናዎች እሱን ነበር ይዘው የወጡት።
ዜናዎች።
ይሄ ነው።
እንደዚህ አይነት ነገር እኮ ነው ፓቻ እኛ መስራት የነበረብን። ለምን መሰለህ? እንደዚህ አይነት ጥሩ ነገሮችን ለአገራችን ተመልካቾች እችን መርዝ የበዛበት ዘመን ስለሆነ ይህን ነው ማስተላለፍ።
አው አሁን አባ የአምናው አንፊልድ ላይ የነበረው የሮናልዶ ማለት ልጁ ከሀዘን ምናምን you'll never walk alone።
አቀባበል ሀዘኑን ከጎንህ ነን ምናምን
ግን አባ ማንቸስተርና ሊቨርፑል ጠላትነት በታሪክ በምንም ጉዳይ አባ የሚገናኙ አይመስልም።
ያለው ጠላትነት እንዴ እኔ አንዱ team በአውሮፕላን ቢከሰከስ አንደኛው የሚጨፍር ይመስለኛል። በሁለቱ መሀል ያለው ጠላትነት።
ጠላትን ግን የዛን ቀን ስታይ በቃ
ፓቻ ከሊቨርፑል ዜና መች ነው የምንወጣው? እባክህ እባክህ።
ነገ ደግሞ አባ የአርሴናልም ጨዋታ አለ።
የአርሴናል አለ።
አርሴናል
ሐሙስ ሐሙስ ቼ በሐሙሱ ፈረስ የሚለው ፍቅር አዲስ ሙዚቃ አለ። ሲራክ ሽፈራው ነው የጻፈላት። ብዙ የተወቀሰችበት ነው። እሱን ሐሙስ ሐሙስ የአርሴናል ደጋፊዎች እየሰማችሁ ነገ ከፒኤስቪ አይንድሆቨን ጋር የሚያደርጉትን ጨዋታ ትከታተላላችሁ። ፕሮግራማችንን ከመዝጋታችን በፊት ፓቻ ማጠቃለያ አለ።
አው አርሴናል አባ የዛሬው የፕሪሚየር ሊግ መርሃ ግብር መራዘሙ አርቴታ አላስደሰታቸውም።
ያው የዞረ ሂሳብ ጫና ዕዳ ሆኖ ይጠብቃል።
አው ከባድ አው አሁን የአርሴናል ይሄ መርሃ ግብር የሚካሄደው ከቼልሲና ከሲቲ መሀል ላይ ሆኖ ነው። ማለት ከቼልሲና ከቶትናም የመልስ ጨዋታ መሀል ላይ ሆኖ ነው።
ከአርሴናል ጋር።
ከአርሴናል ጋር።
ፓቻ አሁን አርቴታም ያው ጆካ ሲይዝ ነው እንጂ በዚህኛው ዛሬ ቢገናኝ ሰደቃውን ነው የሚያወጡት።
የሊቨርፑል
በ bench ኡ ቢገባ ከሊድስ ያንሳል እንደ አሁኑ ሲቲ።
እነ ማሬዝ እና ግሪሊሽ፣ ጁሊያን አልቫሬዝ bench የሚሆኑበት team።
አዎ፣ አንዳንዴ ባልተደረገ መርሃ ግብር ምኞታቸውን ለደጋፊው ጨረር ለቀው የሚያልፉ አሰልጣኞች አሉ። ያቺ ቀን ባታልፈን ወይም ደግሞ እዛን ቀን ምናምን የሚሉት እንጂ በሊድስ ቀን በጣም ደክሟል፣ በጣም ተበልጧል። ለማገገሚያ የሚመቸዋል።
አው እንዲያው በአንድ ትልቅ ነገር ለአርሴናል አሁን የሚመስለኝ ለአርሴናል alarm አሁን የጮኸ ይመስለኛል። ማርቲኔሊ መጠነኛ ጉዳት አለበት። ሳካ ሙሉ fit አይደለም ብለዋል ለነገ ለፒኤስቪ ጨዋታ። ባለፈው ዕለት ያነሳውልህ ጉዳይ ነው። እነዚህ ወጣቶች እዚህ ፍጥነት ላይ የሚያጋጥም መጠነኛ ጉዳቶች ይኖራሉ። ይሄ team ጥገኛ የሆነው በእነዚህ በሁለቱ ፍጥነት ላይ ነው።
ሙክታር እንድሪስ እና እንደ ዮሚፍ ቀጀልቻ ዙሩን አክርረው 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 ለምን አይጎዱ? ፓቻ አንደኛ ወጣቶች ናቸው።
ደግሞ
ሁለተኛ ይሄ cross እግሩ የተፈታ ተከላካይ በሙሉ cross የሚያደርገው ለሁለቱ
ለሁለቱ ነው። ቤን ዋይት እዚህ ቆሞ ሳካን ያስሮጣል፣ ዣካ እሱን ያስሮጣል፣ ኦዴጋርድ እሱ በተቃራኒ እነዚህ
በቃ እነ ሰለሞን ባረጋ አይነት ጉዳት፣ 10,000 የዓለም ሻምፒዮናው ሰለሞን ባረጋ፣ እነ ሙክታር እንድሪስ፣ ዮሚፍ ቀጀልቻ ምናምን በቃ አክረው ይሮጣሉ። ከተወሰነ ጊዜ በኋላ ጉዳት። እንደዚህ እግር ኳስ የማሰቢያ ጊዜ ጠይቆ ሜዳ ውስጥ እየተነፈስክ ጉልበት ትንፋሽ እየሰበሰብክ ትሄዳለህ።
Timing ያስፈልገዋል በጣም።
እንደ ሜዳ ቴኒስ ሙዝ ስላልበላ ነው እንዴ? እነ ሜሲ እኮ በመራመድ ትንፋሻቸውን ውጠው የተከላካዮችን position አይተው ወደ ጥቃት ወረዳ ይገባሉ።
ከ20 ደቂቃ በኋላ እንዴት ሜሲ
ወደ ሌላ ጉዳይ ገባን ፓቻ። ነገ እንግዲህ እነዚህ ውድድሮች አሉ። እኛ የዛሬውን ፕሮግራም በዚህ መልክ አቅርበናል። እንግዲህ ፓቻ የሊቨርፑል ጉዳይ ከተጀመረ የወፏን ጉዳይ፣ የሊቨርፑል ክለቡ አርማ ላይ ያለችው የወፏን ጉዳይ ሁሉ አንዳንድ ጊዜ ማብራራት ይፈልጋል ከሊቨርፑል ፍቅር የተነሳ። ስለዚህ ቀጥታ የ legacy መሸጋገር ምንድን ነው የሚባለው? ይሄ የስልጣን ቅብብል ነው ምንድን ነው የሚባለው ፓቻ? በዛ መልክ እኛም የክለብ ድጋፋችንን የ legacy ለማስቀጠል ከአባት ወደ ልጅ አስተላልፈናል። አድማጮቻችን እንግዲህ የዛንም የዚህንም ብለን የአገር ውስጡን የውጩን አቅርበናል። ነገ የኢትዮጵያ ቡናና የሲዳማን፣
ኢትዮ ኤሌክትሪክ
ኢትዮ ኤሌክትሪክ እና ለገጣፎን፣ የአርሴናል እና የፒኤስቪ ኤንድሆቨንን፣ የሮናልዶ ደግሞ ለየት ያለ ዜናም ካለ ይዘን እንገናኛለን። አብራችሁን ስለቆያችሁ ከልብ ከልብ እናመሰግናለን። ፕሮግራማችን subscribe፣ share፣ comment እና like አድርጉልን። አብዲ ራዋ ቲዩብ ከወላይታ ሶዶ ፓቻና አብዲ ያዘጋጀነው ፕሮግራም ይህንን ይመስላል። አብራችሁን ስለሆናችሁ ከልብ ከልብ እናመሰግናለን። ሰላም ሁኑ። ሰላማችሁ ይብዛ። እናመሰግናለን።